بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ኢንሻአላህ የዛሬው ትምህርታችን ቀደም ብዬ ለማስታወስ እንደሞከርኩት መኻሪጁል ሑሩፍ የፊደላትን መውጫዎች የምንማርበት ፕሮግራማችን ነው። የፊደላት መውጫዎች በዛ ያለ ክፍል ነው የሚሆነው። ሲፋቱል ሑሩፍም ልክ እንደዚያው ያው በዝርዝር ማየት ስለሚጠበቅብን ማለት ነው። መኻሪጁል ሑሩፍ እና ሲፋቱል ሑሩፍ በተጅዊድ ትምህርት ውስጥ ትልቅ የሆነ ስፍራ ያላቸው ክፍሎች ናቸው። ተዳልቅ ወይም ተለቅ ተለቅ የሚሉ ወይም በስፋት የተዘጋጁ የሆኑ የተጅዊድ መጽሐፍቶች በእነዚህ ትምህርቶች ነው የሚጀምሩት። እነዚህን የያዙ የሆኑ ወይም እነዚህን የያዘ የሆነ መጽሐፍ ከሆነ ያ መጽሐፍ ትልቅ በሚል ነው የሚጠቀሰው ወይም ደግሞ ትልቅ መጽሐፍ ነው የሚሆነው መኻሪጅና ሲፋቱል ሑሩፍ። ምክንያቱም የተጅዊድን ከግማሽ በላይ የሆነውን ርዕስ የያዘ ስለሆነ ማለት ነው። አንድም ፊደል መውጫውን ካወቀ፣ ባህሪያቱን ከለየ ካወቀ፣ ከዛ በኋላ የሚጠበቅበት በጣም ጥቂት ነገሮች ነው። በጣም ጥቂት ነገሮች ነው ማወቅ ያለበት። መሰረታዊ የሚባለውን ርዕስ already አጠናቋል ማለት ነው። ስለዚህ መኻሪጁል ሑሩፍ እና ሲፋቱል ሑሩፍ በጣም መሰረታዊ የሆኑ ርዕሶች ናቸው በተጅዊድ ትምህርት ዙሪያ ላይ ማለት ነው። መኻሪጁል ሑሩፍ ወደ ፊደላት መውጫዎች ወደ ዝርዝሩ ከመግባታችን በፊት የዚህን ምዕራፍ አስፈላጊነት screen ላይ እንደምትመለከቱት እንዲህ ሲል ይገልጸዋል። መኻሪጁል ሑሩፍ እና ሲፋቱል ሑሩፍ ከተጅዊድ ክፍሎች ውስጥ ዋና ዋናዎቹ ናቸው። ፊደላትን በትክክል መናገር ችለናል ማለት የምንችለው እነዚህን ሁለት ዋና ዋና ክፍሎችን ማወቅ መተግበር ስንችል ነው ይላል። ያ ማለት ምንድን ነው? አንድን ፊደል መውጫውን አውቀን ባህሪያቶቹን ለይተን ወደ ተግባር ስንቀይረው የዛኔ ፊደላትን በትክክል ተናግረናል ማለት ነው። ምክንያቱም መውጫውን ካወቀን፣ ባህሪያቶቹን ከለየን ካወቀን የፊደሉን ድምፅ በትክክል ተናግረነዋል ማለት ነው። ስለዚህ የፊደላቶቹ ድምፅ በእነዚህ ሁለት ክፍሎች የሚወሰን የሆነ ነው። የፊደሉ ድምፅ በእነዚህ ሁለት ክፍሎች የሚወሰን የሆነ ነው። ስለዚህ የእነዚህን ሁለት ክፍሎች ግንዛቤያችን ከፍ ካለ እንዲሁም ደግሞ በትክክል ከተረዳነውና ወደ ተግባር ከቀየርነው ፊደላትን በጥሩ ሁኔታ ማንበብ እንችላለን፣ መናገር እንችላለን ማለት ነው። ፊደላትን መናገር ከቻልን ደግሞ የንባቡን ግማሽ የሚሆነውን percent ተጉዘናል ማለት ነው። የሚጠበቅብን ቀሪ ህጎችን ይሆናል። መሰረታዊ የሚባለውን ጉዞ ግን already እንዳጠናቀቅን ወይንም ደግሞ በትክክል እንዳወቅን ነው የሚቆጠረው ማለት ነው። መኽረጅ ወደሚለው ስንመጣ ወደ ቃሉ ትርጓሜ መኻሪጅ ስንል ብዛትን ነው የሚጠቅሰው። መኽረጅ ስንል ደግሞ ቋንቋዊ ትርጓሜው ጋር መውጫዎች ማለት ነው። መኽረጅ ማለት መውጫ ማለት ነው። መኻሪጅ ስንል መውጫዎች የሚለውን ይዝልናል። መኻሪጅ ስንለው ሳባ አድርገን ስናም የብዙ የሚገልጽ ነው፣ መውጫዎች እንደማለት ነው። መኽረጅ ደግሞ ነጠላ የሆነ ነው፣ መውጫ የሚለውን ይዝልናል። እንደ ተጅዊድ ምሁራኖች ገለጻ መኽረጅ ወይም መኻሪጅ የሚለውን በምን ይገልጹታል ካልን የተጅዊድ ምሁራኖች ገለጻ ፊደላቶች የሚወጡበት፣ ግልጽ የሚሆኑበትና ከሌላው ፊደል የሚለዩበት የሆነ ማለት ነው። መውጫ ሆኖ ሳለ ያ መውጫነታቸው ለምን ያገለግላል? ያ መውጫቸው ለምን ያገለግላል? የሚወጡበት፣ ግልጽ የሚሆኑበትና ከሌላው ፊደል የሚለዩበት እነዚህን ሶስት ነጥቦችን ያካተተ ይሆናል መውጫ ማለት ነው። እንደ ተጅዊድ ምሁራኖች ገለጻ ማለት ነው። ጠይብ፣ ይህንን ካደን የፊደላት መውጫ ብዛት በተጅዊድ ምሁራኖች ዘንድ የተለያየ አቋም አለ። እነዚህን ነው የምንመለከተው ስንት ናቸው በሚለው ላይ እንዲሁ ከተመለከት ነው የአረበኛ ፊደላት 29 ናቸው ብለናል አይደለም? 29 ፊደላቶች ካሉ መውጫቸውም 29 መሆን ነበረበት አይደለም? 29 መሆን ነበረበት። ምክንያቱም ፊደላቶቹ 29 ስለሆኑ ለ29 ፊደላቶች እንዲሁ ከተመለከትነው 29 መውጫ መኖር አለበት አይደለ? ላኪን ይህ ሆኖ ሳለ አንዳንድ ፊደላቶች መውጫቸው በጣም ከመቀራረቡ የተነሳ እንደ አንድ መውጫ የተደረጉበት ሁኔታ በመኖሩ ከ29 ዝቅ ብሎ እናገኛለን። ቁጥራቸው የተለያየ ሆኖ ማለት ነው። ተግባባን? መሆን የነበረበት ግን ስንት ነው? ፊደላቶች 29 ናቸው ካለን 29 መውጫዎች ናቸው መሆን ያለባቸው። መሆን ያለባቸው 29 ነበሩ። ነገር ግን በተለያየ አንዳንድ ፊደላቶች መውጫቸው ተመሳሳይ ወይንም ደግሞ በጣም የተቀራረቡ በመሆናቸው እንደ አንድ መውጫ ተይዘው ይገለጻሉ። ጠይብ፣ ምሁራኖች ታዲያ በዚህ ዙሪያ ላይ የተለያየ አቋም ኖሯቸው እናገኛለን። ከነዚህ ውስጥ በተለይ ደግሞ እኛ አሁን እንደ መንሃጅ የምንጠቀመውን ወይም እንደ መዝሀብ የምንይዘውን የፈጠሩ በመሆናቸው ወይም ደግሞ የነሱ አቋምም ጭምር በመሆኑ የነሱን እንመለከታለን ማለት ነው። ሌሎችም በርከት ያሉ ከመኖራቸው ጋር አንደኛው 10 ናቸው የሚሉትን እንመልከት። የተጅዊድ ምሁራኖች ውስጥ ከተጅዊድ ምሁራኖች ውስጥ የፊደላትን መውጫዎች ወደ 10 ዝቅ ያደርጉታል ለ29ኙ ፊደላት ማለት ነው። ልብ በሉ ያኸዋል። የፊደላት መውጫዎች በአንዳንድ ምሁራኖች ዘንድ ስንት ናቸው ይባላል? 10 ናቸው። ይሄንም መዝሀብ ወይም ይህ አቋም የአልኢማም ኸሊል ኢብን አሕመድ አልፈራሂዲ ረሂመሁላህ የእኚህ ታላቅ የቋንቋ ሊቅ አቋም ነው። ተቀዳሚ ናቸው። በጣም ትልቅ የቋንቋ ሊቅ እንደሆኑ ይነገራል። እኚህ ዓሊም እኒህ ኢማም የተጅዊድ ምሁራኖች ከተጅዊድ ምሁራኖች ውስጥ የሚመደቡ አንዱ ናቸው። ታዲያ የፊደላት መውጫዎችን ብዛታቸውን ወደ 10 ያደርጓቸዋል። ወደ 10 ምን ምን አድርገው ነው 10 ያደረጉት ስንል አንደኛው አልጀውፍ የሚባለውን መውጫ እንደ አንድ መውጫ ወስደዋል። ጉሮሮን እንደ አንድ መውጫ ወስደዋል። ምላስን እንዲሁም በምላስ 6 መውጫ አድርገዋል። በከንፈር አንድ መውጫና በኸይሹም አንድ መውጫ አድርገዋል። ስንት ይሆናል? በአልጀውፍ አንድ፣ በጉሮሮ አንድ ሁለት ማለት ነው። በምላስ 6 8 ሆነ ማለት ነው። በከንፈር አንድ 9፣ በኸይሹም አንድ 10። 10 መውጫዎች ያደርጋሉ ማለት ነው። በአልጀውፍ አንድ መውጫ፣ በጉሮሮ አንድ መውጫ። ጉሮሮ ጠብዓን 6 ፊደላቶች ናቸው የሚወጡ፣ ስድስቱም በአንድ መውጫ የሚወጡ ናቸው ብለው አቋም ያላቸው። ምላስ ደግሞ ከ18 ያላነሱ ፊደላቶች ይወጣሉ። እነዚህ 18ቱ ፊደላቶች በጠቅላላው በስድስት መውጫዎች ይወጣሉ የሚል አቋም አላቸው። ከንፈር ደግሞ አንድ መውጫ ብቻ ነው ያለው። በእነዚህም ከአራት ያላነሱ ፊደላቶች ይወጣሉ ማለት ነው። በኸይሹም አንድ መውጫ እሱም ጉና የሚባለው እንደሚወጣ ያስቀምጣሉ። በጠቅላላው ለ29ኙ ፊደላት 10 መውጫ አድርገውላቸዋል። ይህ የነሱ መዝሀብ ነው። የማን? የኸሊል ኢብን አሕመድ አልፈራሂዲ ረሂመሁላሁ ተዓላ። ሁለተኛው አቋም የደረሳቸው ነው። ሲበወይህ ይባላሉ። የኸሊል ኢብን አሕመድ ደረሳ ናቸው። የኚህ መዝሀብ ደግሞ 16 ናቸው የሚል ነው። ልብ በሉ፣ የሸኻቸው አቋም ስንት ነበር? 10 ናቸው አይደለ?
እሳቸው ደግሞ ትልቅ የቋንቋ ሊቅ ናቸው። እኒህም ሲበወይሂ የኸሊል እብን አሕመድ ደረሳ እንደሆኑ ይነገራል። የእኚህ የቋንቋ ሊቅ ወይም ደግሞ እኚህ ምሁር ደግሞ 16 ናቸው የሚል አቋም ወይም መዝሀብ ኑሯቸው እናገኛለን። ምን ምን አድርገው ነው 16 ያደረጓቸው ስንል አልጆፍ የሚለውን እንደ መውጫ አይጠቀሙበትም፣ አስሎ ያስወግዱታል። አልጀውፍ የሚባለውን ያስወግዱና በጉሮሮ 3 መውጫ፣ በምላስ 10 መውጫ፣ በከንፈሮች 2 መውጫና በኸይሹም 1 መውጫ በማድረግ 16 አድርጓቸዋል። አሁን ከላይ ኸሊል ብን አሕመድ አልፈራሂዲ ረሒመሁላህ አልጆፍን እንደ አንድ መውጫ ወስደው በዚያ መውጫ ደግሞ ሑሩፍ ልመድ ወይም መሳቢያ ፊደላት የሚባሉት እንደሚወጡ ነበር የሚታወቀው እና እነዚህን ሑሩፍ ልመድ የሚባሉትን ከላይ በጠቀስኳቸው ወይም በተቀመጡት መውጫዎች ምን ያደርጓቸዋል? ይበታትኗቸዋል። ምሳሌ በአልጆፍ የሚወጡ ፊደላትን ወይም መሳቢያ ፊደላትን ከከፊሎቹ መውጫ ቦታ ያካትቷቸው ሲሆን ይህም አሊፍ መሳቢያን ከሐምዝ ጋር በአቅሰል ሐልቅ፣ ያ መሳቢያን ደግሞ ከተሐረከች ያ ጋር በምላስ መካከለኛው ክፍልና ዋው መሳቢያን ደግሞ የተሐረከችዋ ዋው ጋር በሸፈታን ወይም በከንፈሮች በማድረግ ነው 16 የሆኑት ማለት ነው። ስለዚህ በጠቅላላው የሲበወይሂ መዝሀብ 16 ናቸው የሚለውን ይወስዳሉ። አሁን ሁለት አቋሞችን ተመልክተናል። አንደኛው 10 ናቸው የሚለውን አይተናል፣ የኸሊል እብን አሕመድ። ሁለተኛው 16 ናቸው የሚሉትን ተመለከትን፣ የደረሳቸው የሲበወይሂ ማለት ነው። ወደ ሶስተኛው ስንመጣ 17 ናቸው የሚለውን ነው። 17 ናቸው የሚለው ይህ አቋም በራሳቸው ተመራምረው ያመጡት ሳይሆን ከሼኾቻቸው ወይም ትልቅ ከሚባሉት ምሁሮች ወስደው አጠናቅረው ያቀረቡት የሆነ ነው። ይህንም የአልኢማም ሙሐመድ ኢብኑ ጀዘሪ ረሕመቱላሂ ዐለይህ ወይም ኢብኑል ጀዘሪ ተብሎ የሚጠሩት ታላቅ የቋንቋ ወይም የተጅዊድ ሊቅ የሆኑት ናቸው። እኚህ ታላቅ የዚሁ ምሁር 17 ናቸው የሚል አቋም ነው ያላቸው። 17 ያደረጉት ግን ከላይ ያሉትን በማጣመር ነው። ከላይ ያሉትን በማጣመር ነው። ምን ይላሉ? እንዳውም መኻሪጁል ሑሩፊ 17 ዐለ ለዚ የኽታሩሁ መን እኽተበር ይላሉ። የፊደላት መውጫዎች 17 ናቸው። አለዚ የኽታሩሁ የመረጡት የሆነው መን እኽተበር ምን አድርገው ነው የሚመርጡት? ጥናት አድርገው የሚወጣበትን ምርምር አድርገው ያስገኙት የሆኑትን አቋምን ይዘው ማለት ነው። ስለዚህ እነሱ የመረጡት ጥናት አድርገው ያገኙት የፊደላት መውጫዎች ብዛት 17 ናቸው የሚለውን አቋም ያንጸባርቃሉ። እንዴት አድርገው ነው 17 ያደረጉት ወደሚለው ስንመጣ ከኻሊል ብን አሕመድ አልፈራሂዲ ረሒመሁላህ አንድ መውጫን ይወስዳሉ፣ አልጆፍ የሚባለውን። ምክንያቱም ከሲቦይህ የለም፣ አልጆፍን አይጠቀሙትም፣ ቀደም ብለን እንደጠቀስነው። ቀሪውን ግን 16ቱን መውጫዎች ከሲበወይሂ በቀጥታ ይወስዱና ከኸሊል ብን አሕመድ አልጆፍን ከደረሳቸው ከሲበወይሂ 16ቱን መውጫዎች ይወስዱና በጠቅላላው ስንት አደረጓቸው? 17 አደረጓቸው ማለት ነው። ስለዚህ የሁለቱ ጥምረት ውጤት ነው 17 ናቸው የሚለው ማለት ነው። በዚህ ስራቸው ደግሞ በጣም በብዙ ማለት በሚባል መልኩ ተቀባይነትን አግኝተዋል።
ስለዚህ እንደ መዝሀብ ተወስዶ የእሳቸውም ብዙ ምሁሮች የቋንቋ እንዲሁም የተጅዊድ ምሁሮች ይህንን መዝሀብ ተከትለዋቸዋል። ተቀባይነቱ ጎልቷል። አሁን እስካለንበት ድረስም ትምህርቱ እየተሰጠ ይገኛል ማለት ነው። ስለዚህ 17 ናቸው የሚለው መውጫ የሁለቱ ጥምረት ውጤት ነው። የማንና የማን? ከኻሊል ብን አሕመድ አልጆፍን፣ ከሲበወይህ ከደረሳቸው ደግሞ 16ን፣ በጠቅላላው 17 አድርገው ልክ ጥናት ያደረጉት ወይም ምርምር ያደረጉት እነዚህን ዓሊሞች እንደሆነ የተጅዊድ ምሁራኖች ያስቀምጣሉ ማለት ነው። ጠይብ፣ አሁን እንግዲህ ወደ መዝሀቦቹ ክፍፍል ስንመጣ እነዚህን አይተናል። 17 ናቸው የሚለውን አቋም ነው እኛም ይዘን የምንከተለው። እያንዳንዱን በዚህ ትምህርት ላይ የምንወስደው እነዚህን 17 ናቸው የሚለውን መዝሀብ ነው። ስለዚህ ሁላችሁም ኢንሻአላህ እነማን ናቸው እነዚህ 17 መውጫዎች በዝርዝር ብትይዟቸው መልካም ነው። 17 መውጫዎች ለ29 ብቻ ሳይሆን ለ31 ፊደላቶች መውጫነትን የሚያገለግሉት። እንዴ ፊደላት 29 አይደሉም እንዴ? እንዴት ወደ 31 ከፋሉ የሚለውን ያው ወደፊት ኢንሻአላህ እንመለከታለን ማለት ነው። ሁላችሁም በጥሞና እንድትከታተሉ ነው የምፈልገው። ስለዚህ ይህ ክፍል ምናልባት በዛ ያለ የሆነ ነው፣ በዛ ያለ የሆነ ነው። መውጫዎቹ 17 ናቸው። ቀደም ብዬ እንደጠቀስኩላችሁ እነዚህን 17 መውጫዎችን እያንዳንዳቸውን ነው የምንመለከተው። አሁን እዚህ ላይ በተለያየ መልኩ ያቀርቡታል። 17 መውጫ የሚለውን በተለያየ መንገድ ያቀርቡታል። በተለያየ መንገድ ስንል ምንድን ነው? ፊደላቶችን ይጠቅሱና ምሳሌ ሐርፈ አሊፍ ካለች፣ ባ ካሉ፣ ታ እንደዚሁ መውጫቸውን እየጠቀሱ የሚያልፉበት አጋጣሚ አለ። ይህ ለመያዝ ትንሽ የተወሳሰበ ነገር ነው፣ ይወሳሰብባቸዋል። ሁለተኛው መንገድ መኻሪጁን ነው የሚያስተምሩት፣ መውጫዎችን ሲያስተምሩ በእነዚያ መውጫ ላይ የሚገኙ ክፍሎችን እንትን ይላሉ። የሚገኙበትን የሰውነት ክፍሎችን፣ ከዛ መውጫዎችን፣ ከዛ የሚወጡ ፊደላቶችን እያደረጉ በተርቲብ ነው የሚቀመጠውና እኛም በዚያ መልኩ ብንሄድ ለእናንተ ግልጽ ቀለል ያለ ይሆንላችኋል። አሁንም ወደ ሌላኛው ነጥብ ስመጣ መያዝ የሚጠበቅባችሁ ነጥብ ነው። በዚህ ዙሪያ ላይ የተጅዊድ ምሁራኖች የፊደላትን መውጫዎችን ወይንም መኻሪጁል ሑሩፍን በሁለት ይከፍሏቸዋል። አንደኛው አልመኽረጅ አልሙሐቀቅ ነው፣ የተረጋገጠ መውጫ አለ። ሁለተኛው ደግሞ ሙቀደር የምንለው ነው፣ የተገመተ የሆነ መውጫ። የተረጋገጠ መውጫ ስንል ምን ማለታችን ነው? ፊደሉ የሚወጣበት ቦታ የተረጋገጠ የሚታወቀ ማለት ሲሆን በርካታ ፊደላትን በሚከተሉ የተረጋገጡ መውጫዎች ይወጣሉ። ማለትም ከሌ ፊደላት በዚህ ትወጣለች የምንለው በእርግጠኝነት ወይም ደግሞ የታወቀ በሆነ መውጫ ቦታ ማለት ነው። ምሳሌ ጉሮሮ አለ። ጉሮሮ አንድ የሰውነታችን ክፍል ነው። ሐምዛ በአቅሰል ሐልቅ ትወጣለች ነው የምንለው። ተግባባን? ሐምዛ በሩቁ የጉሮሮ ክፍል ትወጣለች። አይን በመካከለኛው የጉሮሮ ክፍል ትወጣለች። ተረጋገጠ የሆነ መውጫ እንለዋለን ይህንን። ስለዚህ በተረጋገጠ መውጫ ይወጣሉ። ምሳሌ ቀደም የጠቀስኩላችሁ ጉሮሮ አለ፣ ምላስ አለ፣ ከንፈር አለ። እነዚህ በጠቅላላው 28ቱ ከአሊፍ ውጭ ያሉት በጠቅላላው 28ቱ ፊደላቶች የሚወጡባቸው ወይም የሚገኙባቸው መውጫዎች ምን የተረጋገጡ የሆኑ ናቸው። አማ አልሙቀደር የምንለው የተገመተ መውጫ የምንለው ከላይ እንደጠቀስነው የታወቀ የሆነ ነገር ሳይሆን ግምታዊ መውጫ የተሰጣቸው ናቸው። ይህ ማለት ፊደሉ የሚወጣበት ቦታ በቅጡ የሚታወቅ ያልሆነ ማለት ነው። ፊደሉ የሚታወቅ በቅጡ የሚታወቅ ባልሆኑ መውጫዎች ግምታዊ የሚተገመት የሆነ ማለት ነው። በዚህ ግምታዊ መውጫዎች የሚወጡ ፊደላት ጥቂት የሚባሉ ፊደላት ሲሆኑ መውጫዎቹም እነማን ናቸው? እንደ አልጆፍና አልኸይሹም ናቸው። አልጆፍ ስንል ይህ ነው እንለው የምንችለው አይደለም። አልጆፍ ስንል የአፍና የጉሮሮ ባዶ ቦታ ነው። ከአፍ ጀምሮ እስከ ጉሮሮ ያለ ክፍት ቦታው ልክ ሀዋ አየር የሚመላለስበት ክፍት ቦታ እሱን እንደ አንድ መውጫ ይጠቀሙታል።
ተግባባን? ይሄ የሰውነታችን ክፍል ማለት ነው። ከአፍ ከጉሮሮ ጀምሮ እስከ አፍ ድረስ ያለው ክፍት ቦታ ላይ አየር የሚመላለስበት ምንም ሰውነታችን ጋር ቁርኝነት የሌለው እሱ ግምታዊ ወይም ደግሞ ሙቀደር ይሉታል። ሁለተኛው ኸይሹም ነው። ኸይሹም የምንለው በአንዳንድ አካባቢ ኮሽኮሾ እንለዋለን። ውስጠኛው ክፍል ነው። አንዳንድ ቦታ ሰርን ተብሎ ይጠራል። የአፍንጫችን ውስጠኛው ቀዳዳው ክፍል ማለት ነው። የአፍንጫ ውስጠኛው ቀዳዳው ክፍል ኸይሹም ተብሎ ይጠራል። እነዚህ ሁለቱ ምንድናቸው? አልመኽረጅ አልሙቀደር ይባላሉ፣ ወይም የተገመቱ መውጫዎች ናቸው። ጠይብ፣ እነዚህ መሰረታዊ ነገሮች ናቸው። ጠብዓን የተረጋገጡና የተገመቱትን መውጫዎችን ማወቃችን ማለት ነው። ጠይብ፣ ወደ ዝርዝሩ ከመግባታችን በፊት በተወሰነ መልኩ የፊደሎችን መውጫ ልንገምትበት ወይም ደግሞ ልናውቅ የምንችልበትን ቀለል ያለ መንገድ ያስቀምጣሉ። ያው ጠብዓን ይህን ሲሉ ምን ማለታቸው ነው? በተወሰነ መልኩ ወደ መውጫቸው ከመሄዳችን በፊት እየጀረብን ወይም ደግሞ እየገመትን የፊደላቶችን መውጫ ማግኘት እንደምንችል ለማሳየት ያክል ነው። አንደኛው ምንድን ነው? የመሳቢያ ፊደላቶች ከመሳቢያ ፊደላቶች ውጭ ያሉትን 28ቱን የአረበኛ ፊደላትን መውጫ በሚከተለው መንገድ ሊያውቅ ይችላል። ምሳሌ ምንድን ነው? ማወቅ የምንፈልገውን ፊደል ሱኩን ወይም ሸዳ በማድረግ ማወቅ ከምንፈልገው ፊደል በፊት የፈለግነውን ሐረካ በመጠቀም ሀምዘቱል ወስል ማስገባት፣ ከዚያም ፊደሉን ማንበብ። ድምፁ፣ ልብ በሉ፣ ድምፁ የሚያርፍበት ቦታ የፊደሉ መውጫ ሆኖ እናገኘዋለን። ምሳሌ አብ አው ደግሞ አብ ስንል የሚወጣውን ፊደል ማን ነው? ሐርፈል ባእ ነው። ሳኪን ሱኩን አድርገነዋል። አው ሸዳ አድርገን ልንሞክረው እንችላለን። አብ አው አብ ስንል አሁን ባ የሚወጣው የት ሆኖ እናገኘዋለን? ከንፈርን አጣምረን ነው አይደል ያወጣ ነው። አብ ስንል ጂምን ስናወጣ አጅ ስንል የት የሚወጣው? ምላሳችን የምላሳኛው መካከለኛው ክፍል ከላይኛው ላንቃ ጋር የተጣመረው አይደል? አጅ አጅ ስንል አድ አድ ስንል አሁንም ደግሞ ዳል በየት ነው የወጣው? በጠረፈ ሊሳን። አቆ ስንል አሁንም በሩቁ የጉሮሮ ክፍል ጋር ነው የወጣው። ቃፍ። አም ስንል ከንፈራችን ሁለቱ ከንፈር ተጣምሮ ነው የወጣው አይደለ? በዚህ መልኩ በመሞከር በቀላሉ ማወቅ ይቻላል የሚል አቋም አላቸው። ዞሮ ዞሮ ይሄንም መውጫዎችን በትክክል ሲያውቅ ነው እነዚህንም ነገሮች ሊገምት የሚችለው። ላኪን ከመኽረጁን ካወቅነው በኋላ በዚህ መልኩ መውጫዎችን ብንገምታቸው ጥሩ ነው፣ ይታወቃሉ ማለት ነው። ጠይብ፣ ሌላኛው መሳቢያ ፊደላትን የምናውቅበት ነው። ይህ ደግሞ ከላይኛው ወይም ከላይ ካየነው ትንሽ ለየት ይላል። በአሊፍ ላይ ፈትሐ የሆነ ፊደል እናስቀድማለን። በያ ሱኩን ላይ ከስራ የሆነ ፊደል እናስቀድማለን። በዋው ዶማ ላይ በዋው ላይ የዋው ሱኩን ማለት ነው። በእሷ ላይ ደግሞ ዶማ የሆነ ፊደል እናስቀድማለን። ከዛም ስናነበው የሚያቋርጥበት ቦታ የፊደል መውጫ ሆኖ እናገኘዋለን። ምሳሌ ላም ፈትሐ ቢሆን አሊፍ ሱኩን ቢሆን ላ ስንል ላ የሚለው ድምፅ ይሄ ማን ድምፅ ሆኖ እናገኘዋለን? የአሊፍ። ጂ ስንል ከጂም ከስራ በያ ሱኩን የመጣው ከስራን ማስቀደም ስለሚኖርብን የያ ሱኩንን ወይም የያ መድን ድምፅ ለማወቅ ምን ያስፈልጋል? ከስራ የሆነ ፊደል እናስቀድማለን። ጂ የሚለው ይሄ ተጨማሪው የሚጎተተው ድምፅ የማን ሆኖ እናገኘዋለን? የያ እናገኘዋለን። ኢ የሚለው የሚጎተተው ድምፅ ደግሞ በየት ነው የሚወጣው? ጂ ስንል ልክ ክፍት ቦታውን ተጠቅሞ የአየር የሚመላለሰው አለ ከጉሮሮ ጀምሮ እስከ አፍ ያለው የእሱን ክፍል ወይም ጆፍ ሆኖ እናገኘዋለን። ጁ ዋው ሱኩንም ልክ እንደዚሁ ማለት ነው። ይሄ አልመኽረጅ አልሙቀደር ተብሎ ይጠራል። ያው በተወሰነ መልኩም ቢሆን የተወሰነ ግንዛቤን ስለሚሰጥ ነው። ሌላው እንግዲህ ወደ ዝርዝር ማብራሪያው እናልፋለን። ኢብኑ ጀዘሪ ረሕመቱላሂ ዐለይህ ከላይ ያለውን አቋማቸውን ሲገልጹ መኻሪጁ ልሑሩፍ 17 ዐላ ለዚ የኽታሩሁ መን ይኽተበር። የፊደላት መውጫዎች ስንት ናቸው? 17 ናቸው። 17 ያደረጉትንም በምክንያት ተመልክተናል። እነዚህ 17 ያደረጉትን በመስኩ የተካኑት ምሁራኖች እንዳስቀመጡት የሚለውን ያኔ አስረግጠው አስቀምጠዋል። ይህን በሌላ መጽሐፋቸው ላይ የተረጋገጠ የሆነ ነው። ስለዚህ በመስኩ ላይ የነበሩ ወይም ደግሞ ያሉ ምሁራኖች ያስቀመጡትን አቋም በመመርመርና ልክ በማጠናቀር 17 የሆነ መውጫን ፈጥረዋል ማለት ነው። ስለዚህ እነዚህን 17ቶቹን እያንዳንዳቸውን ነው የምንመለከተው። እነዚህን 17 መውጫዎችን አንድ ሁለት እያልን ብንነጋገራቸው ምናልባት ትንሽ ሊያስቸግራችሁ ይችላል። ስለዚህ እነዚህ 17 መውጫዎች የሚገኙበትን የሰውነታችንን ክፍል ነው የምናየው። እነዚህ 17 መውጫዎች የሚገኙበት የሰውነታችን ክፍል አለ። እነዚህን የሰውነታችን ክፍሎችን እንመለከታለን እያንዳንዱን። እነማን ናቸው? በአምስት ዋና ዋና መውጫዎች ወይም ደግሞ መኻሪጁ ዓማ ተብሎ ይጠራሉ። ጠቅላላ መውጫዎች የምንላቸው ማለት ነው። ወይም ጠቅላላ አድርጎ የሚይዙ የሰውነት ክፍል ናቸው። ጠብዓን በእነዚህ አምስት ዋና ዋና የሰውነት ክፍሎች የሚወጡ ወይም የሚገኙ የሆኑ ናቸው 17ቱ መውጫዎች። በቀላሉ መያዝ እንድንችል ነው። እነማን ናቸው እነዚህ 17ቶቹ ካልን አልጀውፍ አለ፣ አልሐልቅ አለ፣ አልሊሳን አለ፣ አሸፈታን፣ አልኸይሹም። አልጀውፍ አንድ፣ አልጀውፍ ማለት ማለት እንደሆነ እንመለስበታለን። ከአፍ ጀምሮ እስከ ጉሮሮ ያለው ክፍቱ ቦታ አልጀውፍ ተብሎ ይጠራል። ሁለተኛው አልሐልቅ ጉሮሮ የምንለው ነው። ሶስተኛ አልሊሳን ምላስ የምንለው ነው። አራተኛ አሸፈታን ሁለቱ ከንፈሮች፣ አልኸይሹም የአፍንጫ ቀዳዳ ክፍል። እነዚህ አምስቱ የሰውነታችን ክፍሎች ናቸው። በእነዚህ በአምስቱ የሰውነታችን ክፍሎች 17 መውጫዎች ይገኛሉ። 17 መውጫዎች ይገኛሉ። በእነዚህ 17 መውጫዎች ደግሞ ስንት ፊደላቶች ይወጣሉ? 31 ፊደላቶች ይወጣሉ። እንዴ 29 አይደለም እንዴ? ለምን 31 ሆኑ? ስትከታተሉ ይገባቸዋል ኢንሻአላህ እነማን እንደተጨመሩ ማለት ነው። ነገር ግን አሁን አልመኻሪጁ ዓማ የሚባሉት ወይም ጠቅላላ መውጫዎች የምንላቸው ወይም አምስቱ የሰውነታችን ክፍሎች የሚባሉትን እነዚህን አምስቱን ያዟቸው። ከነዚህ ባሻገር ደግሞ እነዚህ አምስቱ የጠቅላላ መውጫዎች የሚባሉት ወይም የሰውነታችን ክፍሎች 17 መውጫዎችን እንደሚይዙ ማወቅ ያስፈልጋል። ወደ ዝርዝሩ ስንመጣ ከላይ በርዕሱ ላይ እንደምትመለከቱት የሰውነታችን ክፍል አለ። እዚህ ላይ የምታዩት ይህ የሰውነታችን ክፍል ሙሉ ወይም አምስቱ የሰውነታችን ክፍሎች የሚገኙበት የሆነ ነው። ምሳሌ ብንወስድ የመጀመሪያው ላይ ቀደም ብለን እንዳየነው አልጆፍ አለ። አልጆፍ የሚባለው ይህ አልጆፍ ይሄ ማለት ነው። በዚህ ላይ ምን ምን እንትኖች እናገኛለን? በዚህ ላይ እንደምታዩት ሁለት ቀለሞች ተቀልመዋል፣ ሰማያዊና አረንጓዴ። እዚህኛው አንደኛው አረንጓዴ የምንለው ነው፣ ማለት አረንጓዴ ቦታ ያለው። ሁለተኛው ደግሞ ሰማያዊ color የተቀለመው ነው። እነዚህ ሁለቱ ልብ በሉ፣ ከአፍ ጀምሮ እስከ ታች ድረስ ያለው ወይም በሰማያዊና አረንጓዴ ቀለም የተቀለመው ክፍል የአፍና የጉሮሮ ክፍል ሆኖ በእነዚህ ክፍት ቦታ ተጠቅሞ የሚወጡት ፊደላቶች በምን ነው የሚወጡት የምንለው? በጀውፍ፣ በአፍና በጉሮሮ ባዶ ቦታ እንላለን። ጉሮሮ የምንለው ጠብዓን በሰማያዊ ቀለም የተቀለመው ነው። ይህ ክፍል ማለት ነው። ጉሮሮ እንለዋለን። ከዚህ ጀምሮ እስከ ታች ድረስ ያለው ማለት ነው። ሌላው እንደገና አሊሳን የምንለው ጠብዓን ያው አሊሳን ሁላችሁም የምታውቁት ክፍል ነው። ይህ ምላስ ማለት ነው። እንደገና ደግሞ ሸፈታን ሁለቱ ከንፈሮች ናቸው። ሁለቱ ከንፈሮች ናቸው። እነዚህ ሁለቱ ሸፈታን ተብለው ይጠራሉ። እንዲሁም ደግሞ ኸይሹም የምንለው ደግሞ ይሄ የምታዩት የአፍንጫ ቀዳዳው ክፍል ነው። የሚያልፍበት ቀዳዳው ክፍል ይሄ ኸይሹም ተብሎ ይጠራል። ከዚሁ ጋር ተያይዞ አሁን ከጠቀስናቸው ዋና ዋና የሰውነታችን ክፍሎች ጋር በመሆን ለፊደላት መውጫነት የምንገለገልባቸው አሉ። ከነዚህም ውስጥ አልሐነክ አልአዕላ የላይኛው ላንቃ የምንለው ነው። ጥርሶች አሉ፣ ጥርሶች አሉ፣ ጥርሶች አሉ። እነዚህም ከምላስ ጋር በመሆን ለፊደላት መውጫነት የምንገለገልባቸው የሰውነታችን ክፍሎች ናቸው። እሱንም ኢንሻአላህ በዝርዝር እንመለከታለን ማለት ነው። ጠይብ፣ ምናልባት እዚህ ላይ ያልገባችሁ ጥያቄ ካለ ወደ እንትኑ ከማለፌ በፊት መጠየቅ ትችላላችሁ። ወደ መጀመሪያው መውጫ ከማለፌ በፊት ማለት ነው። ዛሬ ኢንሻአላህ የመጀመሪያውን መውጫ እንመለከታለን። ቀጣይ ላይ ያሉትን ጉሮሮን እናያለን። ኢንሻአላህ ግልጽ እንደሆንላችሁ በጣም ማለት ነው። ኢንሻአላህ ተዓላ ያልገባችሁ ካለ በዚህ ላይ መጠየቅ ትችላላችሁ። ያልገባችሁ ካለ በዚህ ላይ መጠየቅ ትችላላችሁ። ናም። طيب ግልጽ ፋጡማ تفضلي።
ሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላህ።
ኡስታዝ መጽሐፉ ላይ አለ?
አለ አለ።
እሺ እሺ፣ ጀዛከላህ ኸይር።
ወይያክ። طيب ሌላ አለ ጥያቄ አላችሁ ከማለፌ በፊት?
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላህ።
الجوፍና ኸይሹም المخرج المقدر ሲባል clear ብታደርግልኝ አልገባኝም።
መኽረጅ ሙቀደር ማለት የተገመቱ የሆኑ መውጫዎች ማለት ነው። ያኔ የተገመቱ ስንል የሆነ ቦታ ላይ የሚረግጡ አይደሉም።
ማለት
አሁን ጆፍ ስንል አንድ ነገር የአፍና የጉሮሮ ባዶ ቦታ ነው። ሁለት የሰውነት አካሎችን አጣምሮ የሚይዝ ነው። ከአፍ ጀምሮ እስከ ጉሮሮ ያለው ክፍት ቦታ ይሄ ሀዋ አየር የሚመላለስበት አለ አይደለ? ይሄ ቱቦ ማለት ነው። ውስጥ ላይ ያለው ምንም ሰውነት ጋር ሳይቆራኝ ያለው ክፍል ልክ ሀዋ የሚመላለስበት አየር የሚመላለስበት ክፍል እሱ ጆፍ ተብሎ ይጠራል። Already ሰውነት ጋር ወደ አንዱ ቢጣመር ወይ ወደ ጉሮሮ ወይ ወደ ምላስ ወደ አንዱ ክፍል ቢሆን የሆነ እዛ ቦታ ትጠቅሽ ትችያለሽ አይደለ? لكن ሀዋ ነው፣ ገብቶሻል? አየር ነው።
ለዛ ነው አሁን እንደዛ
ይሄ ነው ሙቀደር የተባለው እንጂ እንትን አይደለም። ግን አሁን ለምሳሌ ጉሮሮ ከተባለ እንትን ላይ አሁን ለምሳሌ ሌሎችን ፊደላቶች ብንመለከት ሐምዛ ካና ወይ ደግሞ ሀ ካና የሚወጣው أقصى الحلق እንላለን። የጉሮሮ ሩቁ ክፍል ጋር ነው የሚወጣው እንላለን። ይታወቃል ማለት ነው። ገብቶሻል? የታወቀ መውጫ ላይ ሆነ ማለት ነው። ወይም ደግሞ ሌሎች ፊደላቶች ብንወስድ ቀጥታ የሚወጡበት ቦታ ይታወቃል። ምሳሌ ዛል ብንወስድ የምላስ ጫፉ ክፍል ከላይኛው ፊት ለፊት ጥርስ ጋር ተጣምሮ የሚወጣ የሆነ ነው። አሁን ታወቃል ታወቅም ታውቋል። ፈህምቴ? ልክ እንደዛ ማለት ነው። ሙቀደርና ሙሐቂቅ የሚባለው በዛ መልኩ እንለየዋለን።
ጀዛከላህ። ሌሎችም ሙሐቂቅ እንላቸዋለን፣ ያን ሙቀደር።
አዎ፣ ያኒ ከነዚህ ከሁለቱ ውጭ ያሉት ሙሐቂቅ ናቸው፣ የታወቁ ናቸው። እነዚህ ግን የተገመቱ ናቸው። አዎ፣ ከሸፈታንና ከኸይሹም ላይ የሚገኙ
ጀዛከላህ።
ማነው ከኸይሹም እና ከጆፍ ላይ የሚገኙት ማለት ነው። እሺ ግልጽ ሆኖላችኋል ይመስለኛል። ወደሚቀጥለው ፊደል ነው የምናልፈው። እዚህ ላይ እንግዲህ የኢብኑ ጀዘሪ ረሕመቱላሂ ዐለይህ 17 ናቸው የሚለውን መውጫ ይጠቅሱታል። መኻሪጅ ልሑሩፍ 17 على الذي يختاره من اختبر فآلف الجوف وأختاها وهي حروف مد للهواء تنتهي። እነዚህን አብያት ነው የምናየው ዛሬ ኢንሻአላሁ ተዓላ። فألف الجوف وأختاها وهي حروف مد للهواء تنتهي የሚሉትን በጆፍ ላይ የሚወጡ የሆኑ ፊደላትና ያስቀመጡት አሊፍ በጆፍ የምትወጣ ስትሆን وأختاها وهي وهي أي ማና ማን ይከተላሉ? ከእህቶቿ እነማን ናቸው? የአሊፍ ዋውና ያ መሳቢያዎች ማለት ነው። حروف مد ተብሎ ይጠራሉ። ሌላው للهواء تنتهي ልክ አየር የሚያቋርጡበት የሆኑ ወይም ደግሞ በዛ መልኩ የሚገለጹ የሆኑ ፊደላት ናቸው። እነሱን ነው የምንመለከተው። الجوف የሚለውን ይሆናል ማለት ነው። በጠቅላላው الجوف አንደኛው የሰውነታችን ክፍል ነው። ጠቅላላ መውጫዎች ከሚባሉት ውስጥ ወይም ደግሞ መኻርጁ ዓማ ከሚባሉት ውስጥ አንዱ ነው። الجوف የምንለው ከአፍ ጀምሮ እስከ ጉሮሮ ያለው ቦታ ማለት ነው። እዚህ ላይ በአረበኛ ቋንቋ ጀውፍ የሚለውን ባዶ ቦታ ይሉታል። ጀውፍ የሚለውን ባዶ ቦታ ይሉታል። የቋንቋዊ ትርጓሜ ነው። ለብዙ ነገር ይገለገሉበታል። እንደ ተጅዊድ ምሁራኖች ገለጻ ደግሞ ጀውፍ የሚለውን ባዶ ቦታ የሚጠቀሙት የአፍና የጉሮሮውን ባዶ ቦታ ነው። ወደ አንድ ነገር ተገደበ ማለት ነው። በምስል ላይ እንደምናየው የአፍና የጉሮሮ ባዶ ቦታ ላይ እዚህ ላይ እንደምትመለከቱት በሰማያዊ ቀለምና በአረንጓዴ ቀለም የተቀለመው ክፍል፣ ልብ በሉ፣ ከአፍ ጀምሮ እስከ ጉሮሮ ድረስ ያለው ይህ ክፍል ምን ተብሎ ይጠራል? አልጆፍ ተብሎ ይጠራል። አልጆፍ ተብሎ ይጠራል። የአፍና የጉሮሮ ባዶ ቦታ ማለት ነው። በጠቅላላው ምን ተብሎ ነው የሚጠራው? ጆፍ ተብሎ ይጠራል። ለዚያ ነው አልጆፍ የሚለውን የተጅዊድ ምሁራኖች ሲገልጹት የአፍና የጉሮሮ ባዶ ቦታ የሚሉት ማለት ነው። ግልጽ ነው። ጠይብ፣ ሌላው ወደ የሚቀጥለው ስናለፍ ቀደም የጠቀስኩላችሁ አብያት አለ። للجوف ألف وأختها وهي حروف مد للهواء تنتهي። እዚህ ላይ ኢብኑል ጀዘሪይ ረሕመቱላሂ ዐለይህ በሙቀደመቱ ጀዘሪያ ላይ የጠቀሱት ነው። አሊፍና ጓደኞቿ የመውጫ ቦታቸው ጀውፍ ነው። للجوف ألف وأختها وهي حروف مد للهواء تنتهي። እነሱም ድምፃቸው በአየር ላይ የሚያልቁ የሆኑ የመሳቢያ ፊደላት ማለት ነው። አየር ላይ የሚያልቅ የሆነ ድምፅ ያላቸው የታወቀ ሳይሆን እንዲሁ ያልቃል። እያነበብናቸው እያለ እንዲሁ አየር ላይ የሚያልቅ የሆነ ድምፅ ያላቸው የመሳቢያ ፊደላት ናቸው ማለት ነው። ስለዚህ للجوف በጆፍ የሚወጡ ፊደላት እነማን ናቸው? መሳቢያ ፊደላት የሚባሉት አሊፍና ጓደኞቿ እነማን ናቸው? እነዚህ አሊፍና ጓደኞቿ እንመለስበታለን ማለት ነው። ጠይብ፣ ሶስት ፊደላቶች ናቸው። ከአሊፍ ጋራ ሌላ ሁለት አሉ እህቶቿ ዋውና ያ። ዋውና ያ አሁን 31 የሆኑበትን እዚህ ቦታ ላይ ነው የምናገኘው። አሊፍ ጠብዓን ከ28ቱ ወይም ከ29 ፊደላቶች ውስጥ አንዷ ነች፣ ወይንም ከአረብኛ ፊደላት ውስጥ የምትመደብ የሆነች ፊደል ናት አሊፍ። አማ ዋውና ያ ሁለቱ ፊደላት ተነባቢ ሆነው እናገኛለን። مع ذلك ደግሞ እዚህም ላይ የመሳቢያ ፊደላት ሆነው እናገኛለን። ሁለት ነገሮችን ይጫወታሉ። አንደኛው ተነባቢነትን፣ ሁለተኛው መሳቢያነትን። ዋውና ያ ሁለቱ ፊደላት። أما ألف لا تكون إلا ساكنة፣ ስኩን እንጂ አትሆንም። ولا تكون إلا ساكنة ولا يكون ما قبلها إلا مفتوحة። ቀድሞ የመጣውን ፊደል ፈትሐ ብቻ ነው የሚሆነው፣ ከዛ ውጭ ሆኖ አይመጣም። ስለዚህ አንድ ሁኔታ ነው ያላት አሊፍ፣ ይሄውም መሳቢያነት ብቻ፣ ሌላ ጨዋታን አትጫወትም። ተግባባን يا أخوات? ስለዚህ አሊፍ አንድ ሁኔታ ብቻ ነው ያላት፣ ለመሳቢያነት ብቻ የምንገለገልባት ከአረበኛ ፊደላት ውስጥ አንዷ የሆነች። አማ ሌሎቹ ሁለቱ ዋውና ያ ለመሳቢያነትም እንገለገልባቸዋለን። ዋውና ያ ለተነባቢነትም እንገለገልባቸዋለን። በጣም ጥሩ። ለተነባቢነት የምንገለገልባቸው ፈትሐ፣ ከስራ፣ ዶማ ሆኖ ሲመጡ ሲሆን ለመሳቢያነት የምንገለገልባቸው ደግሞ መቼ ነው፣ በምን ሁኔታ ሲመጡ ነው የሚለውን እንመልከት። እነዚህ ሁለቱ ፊደላት አልዋው መሳቢያ ፊደል ልትሆን የምትችለው الواو الساكنة المضموم ما قبلها፣ ዋው ስኩን ሆና ቀድሟት ዶማ የሆነ ፊደል ሲመጣ ልክ በዚህ መልኩ ማለት ነው። ዶማ ፊደል አለ። ከዶማ ፊደል በመቀጠል ዋው ስኩንን ከመጣ ይች ዋው ምን ተብላ ትጠራለች? መሳቢያ፣ ዋው መሳቢያ ወይንም ድምፅን ረዘም እንድናደርግ የምታደርግ ፊደል ትሆናለች። ሁለተኛዋ አልያእ ነች። الياء الساكنة المكسور ما قبلها፣ ያ ስኩን ሆና ቀድሟት ከስራ የሆነ ፊደል ከሆነ የመጣው ያዋ ምን ተብላ ትጠራለች? ያ መሳቢያ ትባላለች። ተግባባን? ስለዚህ ከስራ ከሆነ ፊደል በመቀጠል ያ ሱኩን ሊመጣ ይገባል ማለት ነው።
ያ ከሆነ ያዋ ምን ተብላለች? መሳቢያ ትሆናለች ማለት ነው። መሳቢያ ትሆናለች። ስለዚህ ከዶማ ፊደል በመቀጠል ዋው ሱኩን ከመጣ፣ ከስራ ከሆነ ፊደል በመቀጠል ያ ሱኩን ከመጣ ምንድን የምንለው? እነዚህን ፊደላት መሳቢያ ፊደላት እንላለን። ይህ መስፈርት ለአሊፍ አያስፈልገውም። ይህ መስፈርት ለአሊፍ አያስፈልገውም። ምክንያቱም ካልን ምክንያቱም አሊፍ ከዚህ ውጭ ሆኖ ስለማናገኘው፣ ተነባቢ ሆኖ ስለማይመጣ። ዋውና ያ ግን ይህን መስፈርታቸውን መያዝ ያስፈልገናል። ለምን? ዋውና ያ ተነባቢ ፊደላት ሆነው ስለምናገኛቸው። ምሳሌ እዚህ ላይ እንደምትመለከቱት ለም የሊድ ወለም ዩለድ ይላል። ወለም ዩለድ የሚለው ጋር ምንድነው የምናገኘው? እዚህ ላይ ወለም ዩለድ የሚለው ጋር ያ ዶማ አለ አይደል? ከያ ዶማ በመቀጠል ወይም ከዶማ በመቀጠል ዋው ሱኩን ነው። ወለም ዩ ስንል ማለት ነው። አሁን ዋው ሱኩን እዚህ ቦታ ላይ መሳቢያ ሆነ አልሆነም? መሳቢያ ሆኗል። ምክንያቱም ለምን? ከዶማ ፊደል በመቀጠል ስለመጣ መሳቢያነት አገለግለናል። ያኡ ልብ በሉ፣ ያ መሳቢያም ስላለ ስለምናየው ነው። ያኡ ደግሞ ዶማ ሆኖ መጥቶ ዩ ብለን አነበብነው አላነበብነውም? ተነባቢ ሆኗል አልሆነም? ሆኗል ማለት ነው። በጣም ጥሩ። አለዚ የሚለውንም ስንመለከት ልክ ምን አለ? ከዛል ከስራ በመቀጠል የመጣው ፊደል ማን ነው? ያ ሱኩን ነው። ስለዚህ ከስራ ከሆነ ፊደል በመቀጠል ያ ሱኩን ስለመጣ ያኡ መሳቢያ ይሆናል ማለት ነው። So ሁለቱ ፊደላት ዋውና ያ በዚህ መስፈርታቸው በሚመጡበት ጊዜ ለመሳቢያነት እንገለገልባቸዋለን። ለመሳቢያነት እንገለገልባቸዋለን። ምንጊዜም ዶማን ተከትላ ዋው ሱኩን ከመጣች፣ ከስራን ተከትላ ያ ሱኩን ከመጣች በፊት ከነበረው ድምፅ ረዘም ያለ ሆኖ ይነበባል ማለት ነው። እነዚህ መሳቢያዎች ናቸው። መሳቢያዎች ናቸው። በጥቅሉ حروف المد ተብለው ይጠራሉ። አሊፍ ግን መሳቢያም ሆና የምትመጣው በዚህ ሁኔታ ብቻ ነው። መስፈርት መናገሩ አያስፈልግም። አሊፍ خلاص لا تكون إلا ساكنة ولا يكون ما قبلها إلا مفتوحا። ተግባባን። መስፈርት የሚነገረው ለእነዚህ ለሁለቱ ነው። ምክንያቱም ከዚህ ውጭ ሆኖ ስለምናገኛቸው ማለት ነው። ግልጽ የሆንላችሁ ይመስለኛል። ታዲያ እነዚህ ሶስቱ ፊደላት የመሳቢያ ፊደላት ተብለው ይጠራሉ። حروف المد የሚወጡት በጀውፍ ነው፣ በአፍና በጉሮሮ ባዶ ቦታ። ምሳሌ ላም ፈታ ሆኖ አሊፍ ስኩን ቢሆን ላ ላ። አሁን ከላም ቀጥሎ ያለው ድምፅ ረዝሙ ድምፅ እሱ የአሊፍ ድምፅ ነው። ላ የሚለው ድምፅ፣ አ የሚለው ድምፅ ማለት ነው። ላ ይህ ድምፅ የሚወጣው በየት ነው? በጆፍ ነው፣ በአፍና በጉሮሮ ባዶ ቦታ። ዋው ስኩን ስንመጣ አሁንም ምሳሌ ባ ዶማ ቢሆን እና ዋው ስኩን ቢመጣ ቡ ነው የምንለው። ቡ የሚለው ድምፅ የማን ድምፅ ነው? የዋው መድ ድምፅ ነው። ይህ ድምፅ የሚወጣው በየት ነው? በጆፍ ነው። ቡ ልክ ከአፍና የጉሮሮ ባዶ ቦታ ላይ ማለት ነው። ያ ሱኩንም ስንመለከት ልክ እንደዚያው ምሳሌ ባ ከስራ ቢሆን ያ ሱኩን ቢመጣ ቢ የሚል ድምፅ እናገኛለን። ይህ የሚወጣው በየት ነው? በጆፍ ሆኖ እናገኛለን። እነዚህ ሶስቱ የመሳቢያ ፊደላት የሚወጡት በየት ነው? በነዚህ በጆፍ ነው ማለት ነው። ልብ በሉ፣ እዚህ ላይ ምስሉ ላይ እንደምትመለከቱት ምንድን ነው የምናገኘው? ምሳሌ ያ መድን ስናገኝ ምሳሌ ቢ ቢ የሚለው ድምፅ ልብ በሉ እዚህ ላይ፣ ምክንያቱም ያ ሙሐቅቋ የምትወጣው በየት ነው? በ وسط اللسان ነው። ያ ነው የምንጠቀመው። ጀውፍ ሆኖ ልክ ከላይ ላይ የወሰጥ እንጠቀማለን፣ ይጣበባል። ቢ እንዲሁም ደግሞ ቡ ስን ደግሞ ከንፈራችንን ሰብሰብ እናደርገዋል። የሚወጣው ይሄ ዳመና የሚመስለው ሀዋ፣ ይህ ድምፅ የማን ድምፅ ሆኖ እናገኘዋለን? የማን ነው? የዋው መድ ነው። ልክ ያ መድም ላይም ልክ እንደዚያው ማለት ነው። አሊፍ መድም ላይ ደግሞ እንደዚያው አፍን ከፈት እናደርገዋለን። የሚወጣው በየት ነው? በጆፍ ነው ማለት ነው።
ተግባባን አይደለ? የሚወጣው በጆፍ ነው። ጆፍ የምንለው የትኛው ነው? ይሄ ክፍል ማለት ነው። ይሄ ክፍል ጆፍ ተብሎ ይጠራል። ከታች ጀምሮ እስከ ላይ ያለው ድረስ ማለት ነው። ተግባባን? ጠይብ፣ ይሄንን ካለን በምስል የሚያመላክተው ነው። አልጆፍ ተብሎ የሚጠራው ይሄ ነው። ስለዚህ ዋው መድን፣ ያ መድ እንዲሁም አሊፍ መድ የሚወጡት በአልጆፍ ሆኖ እናገኛለን። እዚህ ላይ እንደ ማብራሪያ የሚያስቀምጠው አሊፍ መድን መውጫ ለማወቅ በአሊፍ ላይ ፈታ የሆነ ፊደል በማስቀደም ማንበብ፣ ከዚያም ድምፁ የሚያቋርጥበት የፊደሉ መውጫ ሆኖ እናገኘዋለን። ቀደም ብለን ያየነው ነው። ላ የሚለው ድምፅ በጆፍ የሚወጣ ነው። ምሳሌ ከዶማ በመቀጠል ምሳሌ ባ ዶማን ብንወስድ ቡ የሚለውን ድምፅ ቀደም ብለን አይተነዋል። ባ ከስራ ብንወስድና ያ ሱኩን ብንጠቀምበት ቢ እንለዋለን። ይሄ የሚወጡበት መውጫ ጆፍ ተብሎ ይጠራል። የመውጫው ግምታዊ ነው ወይም ሙቀደር ነው መውጫቸው። እንዲሁም ደግሞ መውጫው ምን ብለን የምንጠራው ነው? አልጆፍ ተብሎ የሚጠራ የሆነ ነው። ስለዚህ እነዚህ ፊደላቶች የሚወጡበት መውጫ ምንድነው? አልጆፍ ተብሎ መውጫው ደግሞ ሙቀደር የሆነ ወይም የተገመተ የሆነ መውጫ መሆኑን መረዳት ያስፈልገናል ማለት። ስለዚህ ከአምስቱ ጠቅላላ መውጫዎች ውስጥ የመጀመሪያው አልጆፍ ነበረ። አልጆፍ አሁን በጠቀስኩላችሁ መሰረት የሚገለጽ ነው። ምናልባት ያልገባችሁ ጥያቄ ካለ መጠየቅ ትችላላችሁ ማለት ነው። ኢንሻአላሁ ተዓላ የጆፍ ላይ የተመለከተውን ደርሳችንን ግን አጠናቀናል። ኢንሻአላሁ ተዓላ መጠየቅ ያልገባችሁ ጥያቄ ካለ መጠየቅ ትችላላችሁ። ኢንሻአላሁ ተዓላ የታወቀው ይመለሳል። ጠይብ፣ ጥያቄ ካላችሁ መጠየቅ ትችላላችሁ። طيب قاسم تفضل.
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
طيب እኔ ጥያቄ ግጥሙ ላይ ነው ማለት ነው። መኻሪጅ الحروف.